መንገድ ላይ እየሄዳችሁ እዚህ ግባ የማይባል ጥብቅ ያለ ልብስ ለብሶና በእጆቹና በጀርባው ላይ ለሰዓታት የሚቆይ ንቅሳት ተነክሶ ወዲያ ወዲህ የሚለውን ሰው፣ ይህን ሰው ብትመለከቱት ምናልባት የአንድ rock band ሙዚቀኛ አሊያም በሐሺሽ ነፍሱን ያጣ ንክ ነው ብትሉ አይፈረድባችሁም። አሊያም አለባበሱንና በሰውነቱ ላይ የደረደረውን tattoo አይታችሁ የአንድ የነጭ ወሮ በላ ወይም gangster ቡድን አባል ነው ብላችሁ ብትገምቱም አይፈረድባችሁም። እውነታው ግን ይህ ሰው በዓለማችን ካሉ ከየትኛውም ነገስታት ሀብታሙና ቁጥር አንዱ ንጉስ ነው። ይህ የሚያደርገውን ያሳጣው ጎረምሳ የመሰላችሁ ንጉስ የግሉ የሆኑ እያንዳንዳቸው 90 ሚሊዮን የአሜሪካን ዶላር ገደማ የሚገመቱ አራት ቦይንግ 747 አውሮፕላኖች፣ እያንዳንዳቸው 22 ሚሊዮን ዶላር የሚያወጡ ሶስት ኤርባሶች፣ 50 ሚሊዮን ዶላር ዋጋ ያላቸው ሶስት የራሽያ ሱፐርጀቶች እንዲሁም 21 ሄሊኮፕተሮች ያሉት ከአየር ላይ መጓጓዣዎቹ ጥቂቶቹ ናቸው። እጅግ ዘመናዊ በሆኑ ቤቶቹ ከተደረደሩት ቅንጡ መኪኖቹ መካከል በ2.2 ሚሊዮን ዶላር የተገዛ ሊሞዚን፣ 1.1 ሚሊዮን ዶላር ዋጋ ያለው እንደ አውሮፓውያን አቆጣጠር በ1960 የተመረተውና ብርቅ የሆነው ሮልስ ሮይስ ፋንተም 5 እንዲሁም 1 ሚሊዮን ዶላር ዋጋ ያለው የ1964 ሮልስ ሮይስ ተሽከርካሪና 700 ሺህ ዶላር የሚያወጣው vintage ሮልስ ሮይስ ይገኝበታል። ሰውየው አብዝቶ መዝናናትና ብር መርጨትን ይወዳል የሚባልለት ሲሆን የኮቪድ ወረርሽኝ ሲመጣ በርካታ ዕቁባቶቹን ሰብስቦ ሀገሩን ጥሎ ወደ ጀርመን ሄደ። እዛም ባለ አራት ኮከብ ሆቴል ዘግቶ በመቀመጥ ከጀርመን ሆኖ ሀገሩን ሲመራ ነበር። አግብቶ በመፍታት ተወዳዳሪ የለውም። በርካታ ዕቁባቶች አሉት። ለሴቶች በወር እስከ 1 ሚሊዮን ዶላር ድረስ ለስጦታ መግዣም ወጪ ያደርጋል። ሰላም ጤና ይስጥልን ውድ የመሿለኪያ ቤተሰቦች፣ በዛሬው ተረካችን የአወዛጋቢ ታሪኮች ባለቤት የሆነውን የታይላንዱን ንጉሥ ማሃቫጅራ ሎንግኮን ያልተሰሙና አነጋጋሪ ጉዳዮች መቆያችን ናቸው። እንደተለመደው ለቻናላችን አዲስ የሆናችሁ የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ መሿለኪያ ሚዲያን subscribe በማድረግና የደወሏን ምልክት መጫን አትርሱ በማለት እያስታወስን ወደ ተረካችን አብረን እንዝለቅ። የታይላንዱ ንጉሥ አብዝቶ መዝናናትና የቅንጦት ኑሮ ይመርጣል እየተባለ ይነገርለታል። 10ኛው የቻክሪ ንጉሠ ነገሥት የሆነው ማሃቫጅራ እጅግ ተቃራኒ የሆኑና አወዛጋቢ ማንነቶች ያሉት የታይላንድ ንጉሥ ነው። በጥቅምት 2016 የአባቱን ሞት ተከትሎ የታይላንድ ዘውድ እንዲደፋና የአገሪቱ ንጉሥ እንዲሆን ጥያቄ ቀረበለት። አልጋ ወራሹ ልዑል ግን የሐዘን ጊዜ ስለሚያስፈልገኝ ስልጣኑን ለጊዜው መቀበል አልችልም በማለቱ የንግስናው ስርዓተ ሲመት እስከ 2019 አልተካሄደም ነበር። ንጉሱ ወደ ዙፋኑ ከመምጣቱ በፊትም ሆነ ከንግስናው በኋላ የሚዲያ ሰዎችንም ሆነ የፖለቲካ ጠበብትን የሚያወዛግብ እንዲሁም በይዘታቸው መልካምም ሆነ መጥፎ የሚባሉ ተግባራትና ውሳኔዎችን በማስተላለፍ ይታወቃል። ሰውየው በመልካም ከሚጠቀሱለት ለአመራር ጥበብና ለወታደራዊ ክህሎቶች ያለው ጠንካራ ቁርጠኝነት ነው። ወታደራዊ ስልጠናዎችን በብቃት በመውሰድ እስከ ጀነራል ማዕረግ የደረሰ ነው። የጦር አውሮፕላን የማብረር ሕጋዊ ፈቃድ አለው። ትምህርትና ሀገራዊ እድገት የማይነጣጠሉ ናቸው ብሎ ያምናል። በዚህም በርካታ የዘመናዊ ትምህርት ማዕከላትን አስገንብቷል። በየዓመቱም ከግል ሀብቱ የሚሰጠው ዳጎስ ያለ የገንዘብ ድጋፍ ዘመናዊና ጥራት ያለው የግብርና ዘርፍ በታይላንድ እንዲኖር አድርጓል። በእነዚህም ጥረቶቹ የእርሻ ምርምር ማዕከላትን ጨምሮ በየዓመቱ የምርጥ ዘር ውድድር በማካሄድ የላቀ የሩዝ ምርጥ ዘር ያቀረቡ አምስት ተመራማሪዎችን የሚሸልምበት መልካም ተግባራቱ ይጠቀሳሉ። አሉታዊ ከሚባሉት ውስጥ ደግሞ የትኛውንም ሚዲያ ሆነ ማንኛውንም ፖለቲካዊ ልዩነት የማያስተናግድ መሆኑ ነው። የንግስናውን አብዛኛውን ጊዜ የሚያሳልፈው በጀርመን ባቫሪያ ነው። እሱ ሳይኖር ሰው መወከል አለበት የሚለውን የሀገሪቷን ሕግ ሽሯል። የበርካታ ሚስቶች ባለቤት መሆኑ ዕድሜ ልኩን ሲያገባና ሲፈታ ይኖረን የሚሉት ይጠቀሳሉ። ማሃቫጅራ ሎንግኮርን በ1952 በባንኮክ ደስት ዲስትሪክት በሚገኘው እጅግ ቅንጡ ቤተ መንግስት ተወለደ። High school እንደጨረሰ በእንግሊዝ ሮያል የጦር አካዳሚ ገብቶ ወታደራዊ ትምህርቱን በመከታተል በ1976 የማዕረግ ተመራቂ ሆኖ ጨርሷል።
ከምርቃቱ በኋላ ወደ ታይላንድ በተመለሰበት ወቅት በ1977 አባትየው የአልጋ ወራሽነት ማዕረጉን በይፋ ሰጠው። ቤተ መንግስቱንም ቋሚ መኖሪያውና የሥራ ቦታው እንዲሆን አበርክቶለታል። አልጋ ወራሹ የመጀመሪያ ጋብቻውን በ1977 ፈጸመ። በዙ ዓመት ወደ ኮሪያ በመጓዝ የአየር ኃይል ከፍተኛ መኮንኖች ስልጠና ወሰደ። የጦር አውሮፕላን የማብረር ሕጋዊ ፈቃድም አግኝቶ ነበር። ይህን ስልጠና አጠናቆ እንደተመለሰም የአገሪቱ የአየር ኃይል አዛዥ ሆኖ የተሾመ ቢሆንም የአመራሩንና የፖለቲካውን ስራ በአባቱ ትከሻ ላይ በመተው ጀርመን በሚገኘው የባህር ዳርቻ ቪላው ዘለግ ያለ ጊዜን ያሳልፍ ነበር። ከዛ በተረፈ አብዛኛው የአልጋ ወራሹ አስተዋጽኦ ከውትድርና ጋር ባልተገናኙ ዘርፎች በተለይም በትምህርት፣ በግብርና ምርታማነትና ጥራት ምርምር ላይ ነበር። ብዙዎቹ ይህን የቻክሪ 10ኛ ንጉሥ ብቁ አይደለም፣ ኃላፊነት አይሰማውም ብለው ሲወቅሱት ይሰማል። ይህ የሆነው ደግሞ ቀደም ሲል አገሪቱን ሲመሩ ከነበሩት አባቱ አንጻር ልጅየውን በመመዘን ነው። የማሃቫጅራ አባትና ዘጠነኛው የቻክሪ ንጉሥ ታይላንድን ለ56 ዓመታት መርቷል። በሕዝቡም ሆነ በሌላ ሀገር መሪዎች እጅግ የሚወደዱና የሚከበሩ ንጉሥ ነበሩ። በርካታ የውጭ ሀገር ዲፕሎማቶች ዘንድም የሰላም አባት የሚል ስያሜን ያተረፉ ነበሩ። ከመወደዳቸው የተነሳ በ1980 18 ፓውንድ የሚመዘን ከ12 ኪሎ ወርቅና በ586 ካራት አልማዝ የተለበጠ የቪክቶሪያ ዘውድ በስጦታ ተበርክቶላቸው ነበር። አባትየው በአገዛዝ ዘመናቸው ለውጭም ሆነ ለውስጥ ሚዲያዎች ምቹና ለመረጃ ፍሰት ፊታቸውን የማያጠቁሩ ናቸው። በታይላንድ ለዲሞክራሲያዊ ስርዓት መስፈን የጣሩና የራሳቸውን አሻራ አሳርፈዋል። በታይላንድ የአገሪቱ ንጉሥ ከሀገር ሲወጣ በሱ ምትክ ተወካይ ወክሎ መሄድ የተደነገገ ሕግ ሲሆን የቀድሞ ንጉሥም በሕይወት ዘመናቸው ወይም በንግስናቸው ዘመን የአገሪቱን ሕገ መንግስት በማክበር የሚታወቁና የውጭ አገር ጉብኝት በሚያደርጉ ጊዜም ከ24 ሰዓት በላይ የሚያቆይ ከሆነባቸው ወኪል አድርገው አሊያም ከአንድ ቀን በላይ በውጭ አገር ቆይተው እንደማያውቁ ይነገራል። በታይላንድ በ2016 እኚህ ንጉሥ በሞት ሲለዩም የታየው ከፍተኛና እውነተኛ ህዝባዊ ሐዘን እንደነበር ይነገራል። በዚህ ምክንያት በአገሪቱ የአንድ ዓመት የሐዘን ጊዜ ታውጆ ነበር። ልጅየው ማሃቫጂራ ሎንግኮን የንግስናውን ኃላፊነት እንዲቀበል በተጠየቀ ጊዜ የምክር ቤቱን ሐሳብ ተቀብሎ ነገር ግን እሱም ቢሆን የሐዘን ጊዜ ስለሚያስፈልገው ወዲያውኑ የንግስናውን ኃላፊነት መቀበል እንደማይችል በመግለጹ ስርዓተ ሲመቱ እስከ 2019 አልተከናወነም። የዛሬው ባለታሪካችን ንጉሥ ማሃቫጅራ ወደ ስልጣን ከመጣና ከዛም በፊት የነበረውን ማንነትና ቅብጠት አቆይተን ከመልካም ተግባሮቹ እንጀምር። ንጉሱ ገና ከወጣትነቱ ጀምሮ ከፍተኛ የግል ዲሲፕሊን እንዳለው የሚነገርለትና ለትምህርቱ ትኩረት የሚሰጥ እንደነበር ይገለጻል። High school ከተማረባቸው የጀርመንና የስዊዘርላንድ ትምህርት ቤቶች በማዕረግ ያጠናቀቀ ነው። በእንግሊዝ የሮያል ወታደራዊ ኮሌጅም ሆነ የኮሪያ አየር ኃይል መኮንኖች አካዳሚ የከፍተኛ ሜዳል ተሸላሚም ነበር። በ1977 ትምህርቱን ጨርሶ ወደ ታይላንድ ሲመለስም የአልጋ ወራሽነት ማዕረግ በይፋ ተሰጥቶት በታላቁ ቤተ መንግስት እየኖረ ስራውን እንዲከውን ሲታዘዝም የአባቱን ትዕዛዝ በጸጋ በመቀበል ትዳር መስርቶ በቤተ መንግስት ይኖር ነበር። እንደ አልጋ ወራሽ በፖለቲካና በማይመለከተው ሌሎች ጉዳዮች ጣልቃ አይገባም። ሌላው የመልካም ተግባራት መገለጫው ከንግስናው በፊት ለህዝቡ ያለው መቆርቆር አንዱ ነው። ገጠራማና ራቅ ያሉ ቦታዎች ለሚኖሩ የህብረተሰብ ክፍሎች የሚያገለግል ትልቅና ዘመናዊ ሆስፒታል ከግል ገንዘቡ ወጪ በማድረግ አሰርቷል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ማሃቫጂራ ሎንግኮርን አስደናቂ የሙዚቃ ተሰጥኦ አለው። የተዋጣለት ሳክስፎኒስት በመሆኑ የራሱን ሙዚቃ አዘጋጅቷል። ለሙዚቃ ካለው ፍቅር የተነሳ በአገሩ አደባባይ የሙዚቃ ኮንሰርቶች ላይ በመካፈል ተሰጥኦውን ለሌሎች በማካፈል ይታወቃል። በበጎነት ከሚጠቀሱለት ስራዎቹ መካከል ከዘመናዊ ትምህርት ውጪ ሀገራዊ እድገትና መሻሻል ሊመጣ አይችልም የሚለው አስተሳሰቡ አንዱ ነው። ይህንንም ለማሳካት ወላጆች ልጆቻቸውን በትምህርት እንዲያበረታቱ ከመቀስቀሱ በተጨማሪ በርካታ የትምህርትና የልዕቀት ማዕከላትን አስገንብቷል። ለእነዚህ ተቋማት በየዓመቱ ከግል ገንዘቡ 40 ሚሊዮን ዶላር ወጪ እያደረገ ይደግፋል። ከዚህ በተጨማሪም ንጉሱ ለግብርናው ዘርፍ የሚሰጠው ትኩረት ሌላኛው ጥንካሬው ነው። በ1991 ከእናቱ ጋር በመሆን የግብርና ዘርፉ በምርታማነትም ሆነ በጥራት ከፍ እንዲል የሚያደርግ ትልቅ የግብርና ምርምር ተቋም ገንብቷል። ተቋሙ ምርጥ ዘሮችን በማምረት ለገበሬዎች እንዲያቀርብ አድርጓል። በተጨማሪም በየዓመቱ የግብርና ባለሙያዎችና ተመራማሪዎች ንጉሱ በሚያዘጋጀው የሩዝ ምርጥ ዘር ውድድር ላይ እንዲሳተፉ በማድረግ ከፍተኛ ጥራት ያለው ሩዝ ላቀረቡ አምስት ባለሙያዎች ዳጎስ ያለ ሽልማት አበርክቷል። ይህ ውድድር አሁንም ድረስ አልተቋረጠም። ይህ ንጉሥ የእነዚህ መልካም ምግባራት ባለቤት መሆኑ እንደተጠበቀ ሆኖ ከንግስናው 2019 በኋላ ዋልጌነት ታይቶበታል የሚሉ አልታጡም። ምናልባት ሹመቱ በኮቪድ ዘመን መሆኑ ባህሪውን ለውጦት ይሆን የሚል ጥያቄ የሚያነሱም አሉ። ንጉሥ ማሃቫጅራ ከሚወቀስባቸው ኃላፊነት የጎደላቸው ተግባራትና ዋልጌነት ምክንያት ነው ተብሎ በተደጋጋሚ የሚነሳው የሀብት መጠኑና የተንደላቀቀ የኑሮ ዘይቤው ነው። በንግስና ስልጣኑ በአገሪቱ ጠቅላላ ሀብት ላይ እንደፈቀደ የማዘዝ ስልጣኑን ችላ ብለን የንጉሱ ጠቅላላ ሀብት 46 ቢሊየን የአሜሪካን ዶላር ነው። የሀገሪቱ ትልቁ ባንክ 23% ባለድርሻ ነው። ከዚህ በተጨማሪ የተለያዩ ቅንጡና ሞዴል መኪኖችን ትተን 38 ጄቶችና ሄሊኮፕተሮች ሲኖሩት ከነዚህ ውስጥ አራቱ ቦይንግ 747 አውሮፕላኖች ናቸው። እያንዳንዳቸው 90 ሚሊዮን ዶላር ዋጋ አላቸው። እያንዳንዱ 22 ሚሊዮን ዶላር ዋጋ ያላቸው 3 ኤርባሶች፣ 3 የሩሲያ ሱፐር ጄቶች እያንዳንዳቸው 50 ሚሊዮን ዶላር የሚያወጡ እንዲሁም አራት ተዋጊ ጀቶችና 21 ሄሊኮፕተሮች ባለቤት ነው። በጥሬ ሀብቱም ሆነ በእነዚህ ስብስቦች ከዓለም ነገስታት ሁሉ ብልጫ ያለው ንጉስ አድርጎታል። ንጉሱ ከዚህ በተጨማሪም እጅግ ውድ ዋጋ ባላቸው የመኪኖች ስብስብም ይታወቃል። ከነዚህ መካከልም በ2.2 ሚሊዮን ዶላር የተገዛ ሊሞዚን፣ 1.1 ሚሊዮን ዶላር ዋጋ ያለው እንደ አውሮፓውያን አቆጣጠር በ1960 የተመረተውና ብርቅ ሆኖ ሮልስ ሮይስ ፋንታም 5 እንዲሁም 1 ሚሊዮን ዶላር ዋጋ ያለው የ1964 ሮልስ ሮይስ ተሽከርካሪና 700 ሺህ ዶላር የሚያወጣው vintage ሮልስ ሮይስ ይገኙበታል። ከዚህ በተጨማሪም በጀርመን ሁለት የናጠጡ የባህር ዳር ቪላዎች ባለቤትም ነው። ንጉስ ማሃቫጅራ በሀብቱ ምክንያት ከሚወቀስበት ባህሪው በተለየ መልኩ በጽኑ ከሚወቀስባቸው ፖለቲካዊ ጉዳዮች መካከል ከሕገ መንግስት ማሻሻል ጋር የተያያዘው ነው። በታይላንድ ታሪክ ሕገ መንግስቱ 200 ጊዜ ተሻሽሏል። ሁልጊዜም ግን ህዝቡን ያማከለና ከዙ አንጻር ሊጠቅም ይችላል በሚባል መልኩ ነበር። ማሃቫጅራ ከመጣ በኋላ የተደረጉት መሻሻሎች ግን አምባገነናዊነትን የሚያበረታቱና ተጠያቂነትን የሚያንኳስሱ ነበሩ። ንጉሱ በቀጥታ በመሳተፍ ለመከላከያ ከፍተኛ ስልጣን የሚያጎናጽፍ አንቀጽ እንዲገባ ማድረጉ አንዱ ሲሆን፣ ሌላው ደግሞ ንጉሱ ከሀገር ውጭ መጓዝ ሲኖርበት ውክልና እንዲሰጥ ግድ ይል የነበረውን አንቀጽ እንዲወጣ በማድረግ የሚዲያና ተቋማዊ ፖለቲከኞችም ነጻነት ሙሉ በሙሉ እንዲጨፈለቅ አድርጓል። ሌላው ቀርቶ በህዝብ ይመረጡ የነበሩትን የጠቅላይ ሚኒስትሩንና የሸንጎ አባላት እርሱ የመረጣቸው በማድረጉ በታይላንድ ታሪክ ተደርጎ የማይታወቅ ህዝባዊ አመፅና ተቃውሞ በንጉሱ ላይና በንጉሳዊ አገዛዝ ላይ ሊቀሰቀስ ችሏል። ወቅቱ የኮቪድ ወረርሽኝ የተከሰተበት በመሆኑ የመሰባሰብም ሆነ ማንኛውም ከቤት ውጭ እንቅስቃሴ በመከልከሉ ህዝባዊ አመፁ ለጊዜው ጋብ ለማለት ቻለ። ንጉሱ የኮቪድ ወረርሽኝን ምክንያት በማድረግ ወደ ጀርመኗ ባቫሪያ ግዛት ዕቁባቶቹንና አገልጋዮቹን አስከትሎ ተጓዘ። በዛም በአንድ ባለ አራት ኮከብ ሆቴል አንድ floor ሙሉ በመከራየት 2020ን ሙሉውን በዛ አሳለፈ። ለሆቴሉ በቀን 1 ሚሊዮን ዶላር ይከፍል ነበር ይባላል። ሆቴሉም ሆነ ንጉሱ ኮቪድን ተከትሎ የወጣውን ድንጋጌ መጣሳቸው ቢያስወቅሳቸውም የኔ የሚባል እርምጃ ለመውሰድ የደፈረ ግን አልነበረም። ይህ ሳያንስ ንጉሱ እዛው ጀርመን ሆኖ ሀገሪቷን መምራት መቀጠሉና ከበድ ያሉ ውሳኔዎችንም እንደሚወስን በተሰማ ጊዜ ህዝቡ የኮቪድን ክልከላ በመጣስ በጀርመን ኤምባሲ ፊት ለፊት ሰልፍ በማድረግ ሀገሪቱ የህገወጥ ተግባራት ተባባሪ መሆን የለባትም፣ የንጉሱ እንቅስቃሴዎችን መርምራ እርምጃ ትውሰድ የሚሉ ጥያቄዎችን በማሰማታቸው የጀርመን የውጭ ጉዳይ ሚኒስቴር ንጉሱ ዓለም አቀፍ ድንጋጌዎችንም ሆነ ጀርመን የደነገገችውን ማንም መሪ ከጀርመን ሆኖ ሀገር መምራት የሚከለክለውን ሕግ በመተላለፉ አስቸኳይ እርምት እንዲወስድ የሚል ደብዳቤ ከሁለት ጊዜ በላይ ሰጠው። ሰሚ ግን አላገኘም። ንጉሱም ዓመቱን በጀርመን ጨርሶ ወደ ሀገሩ ተመለሰ። ሌላኛው ከስብዕናው ጋር በተያያዘ ንጉሱ የሚወቀሰው ተደጋጋሚ ፍቺ በመፈጸም ነው። አራት ሕጋዊ ጋብቻዎችን ፈጽሞ ሶስቱን ፈቷል። ከዛ በተረፈ ግን ወደ 18 ዕቁባቶች ሲኖሩት ድርጊቱ በታይላንድ ታሪክም ሆነ ህዝቡ በሚከተለው የቡዲዝም እምነት ያልተለመደና የተወገዘ በመሆኑ በአደባባይ ባይሆንም ውስጥ ውስጡን ንጉሱን ማንቋሸሽና መሳደብ የተለመደ ሆኗል። በነገራችን ላይ ማንኛውም ግለሰብ ወይም ተራ ዜጋ ጋዜጠኛ ወይም ፖለቲከኛ በታይላንድ ምድር ሆኖ ንጉሱን ባሉታዊ መልኩ የሚጠቅሱ ንግግርም ሆነ የጽሑፍ መልእክቶችን ካስተላለፈ የ35 ዓመት እስራት ይጠብቀዋል። ከታይላንድ ውጭ ከሆነ ደግሞ ግለሰቡም ሆነ ድርጅቱ ወደ ታይላንድ መግባት አይችሉም። ለምሳሌ ኒውዮርክ ታይምስ እና ዘጋርዲያን የተባሉት የሚዲያ ተቋማት በ2010 ባወጡት ዘገባ አልጋወራሹ ስነ ምግባር የጎደለውና ለሀገር መሪነት መታጨት የሌለበት ነው የሚል ጽሑፍ አውጥተው ነበር። ምክንያታቸው ደግሞ በትዳሩ ላይ በአደባባይ የሚማግጥና እንደ ጎረምሳ ንቅሳቶችን የሚያበዛ ነው። በዚህ ላይ ከአንድ አመራር በማይጠበቅ ሁኔታ ከሕፃናት ሴቶች ጋር ራቁቱን ሆኖ ፎቶ ይነሳል በማለታቸው ህትመታቸውም ሆነ ጸሐፊውን ጨምሮ የሚመለከታቸው ሁሉ ወደ ታይላንድ እንዳይገቡ ታግዷል። ከራቁት ምስሎች ውስጥ አንድ Facebooker ገጹ ላይ በመለጠፉ የፌስቡክን ድርጅት ከሶ ነበር። በ2011 ደግሞ ይህንኑ ዋልጌነት የሚያረጋግጥ ሚስጥር በዊኪሊክስ ተለቀቀ። ይኸውም አልጋወራሹ ከፍተኛ የቁማር ሱስ ያለበት ሰው እንደሆነ የሚያጋልጥ ነበር። ንጉሱ ለውሻ ከፍተኛ ፍቅር እንዳለው ይነገራል። በተለይ ደግሞ አንድ ድንክ ውሻ ንጉሱ ባለበት ሁሉ የምትገኝ በጣም እንደሚወዳትና ከዓይኑ እንድትርቅ እንደማይፈልግ ይገልጻል። ታዲያ ይሄ ምኑ ያስገርማል ልትሉ ትችላላችሁ። የሚያስገርመው ይቺ ድንክዬ ውሻ የሁለት ማዕረጎች ባለቤት መሆኗ ነው። የንጉሳዊ ቤተሰብ ወራሽና የማርሻል ማዕረግም ነበራት። በ2021 ሕይወቷ ሲያልፍ ንጉሱም በሐዘን ልቡ ተሰብሮ ነበር። የውሻዋን ሞት ተከትሎ ንጉሱ ከፍተኛ ወጪ በመመደብ የቀብር ስነ ስርዓቷ በቡዲስት እምነትና በንጉሳዊ ቤተሰብ ክብር እንዲፈጸም ማድረጉም መነጋገሪያ ሆኖ ነበር። ለውሻዋ የቀብር ስነ ስርዓት በሚሊዮን የሚቆጠሩ ዶላሮችን ወጪ በማድረግ ከፍተኛ የሐዘን ስነ ስርዓት በአገሪቱ ያካሄደው ይሄው ንጉስ ቀብሯም ማዕረጓ በሚፈቅደው መሰረት እንዲፈጸም አዞ ነበር። ውድ ቤተሰቦቻችን፣ የታይላንዱን ንጉስ ማሃቫጅራ ሎንግኮርንን በተመለከተ ለዛሬ ያጋራናችሁ ይህን ይመስል ነበር። በቀጣይ እናንተ ቤተሰቦቻችን ቢቀርብልን የምትሉትን በ comment ማስቀመጫው ላይ እንድታሳውቁን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እንጠይቃለን። መልካም ጊዜ።